መስሎኝ፣ አንቺን help ያደረግኩሽ መስሎኝ ወደ እኔ አምጥቼሽ ሰዎች ደግሞ እኔን እንዲተቹኝ አልፈልግም። መታወቅ አለበት። ሰዎች እኔን በድለውሻል ብዬ በአንቺ የተነሳ የተጣላኋቸው ሰዎችም ስላሉ ስለምታውቂ ማለት ነው። እኔ አንቺን እንዲከፋሽም እንድትበደይም ስለማልፈልግ፣ አንደኛ ሴት ነሽ፣ ሁለተኛ የገጠር ልጅ ነሽ። እኔ የገጠር ልጅ ነኝ እኔ ራሴ። ከዛ አንጻር ሰዎች አያታቅም ብለው ሙዬ እንዲጠቀሙባት አልፈልግም። ይህን ደግሞ ደጋግሜ እነግርሻለሁ። መታወቅ አለበት። በቃ ተመልካች ማወቅ አለበት። ይህንን ቴምር እንደዚህ አድርጋት በድላት ምናምን እንዲሉ እኔ አልፈልግም በምንም ተአምር። እንድታውቁልኝ የምፈልገው ተመልካቾቼ እሙዬን ለምኛታለሁ አብረን እንድንሰራ። ብዙ ጊዜ ተጨቃጭቀናል። የሆነ የማይሆኑ ቪዲዮዎች ራሱ ፖስተው ሰዎች የሆነ ነገር አሉኝ ስትለኝ ራሱ ትችቶችን ምናምን ስትፈራ እሙዬ ጠንካራ ሁኚ፣ ሚዲያ ላይ ስትወጪ ስድብ ሁሉ አለ። ቻይ በቃ የኛ ሰው አዝለሹ ራሱ እግሬ ተንጠለጠለ ብሎ የሚል ሰው ነው። ቆይ ይችላል monetize ሳይሆን ብዙ ልጆች ከዛ በላይ የሰሩ ልጆች ይኖራሉ። Monetize አይሆንም እና አንቺ በጣም ሰው ይወድሻል፣ እድለኛ ስለሆንሽ እነሱም ደግሞ በጣም ምስጋና ይገባቸዋል። ምክንያቱም እኛ አሁን ዛሬ የሆነ አንቺ መስራት ባለመፈለግሽ ምክንያት ልንሸጠው እንትን ብንገደድም share በማድረግ ቻናልሽን በቃ በማስተዋወቅ እሙዬ YouTube channel ከፍታለች subscribe አድርጓት ምናምን የሚሉ በጣም ብዙ YouTuber ኦች አሉ እና እንደዛ እንደዛ በማድረግ በመጀመሪያ ወር monetize ነው፣ በሁለተኛ ወር ተከፋይ እንድንሆን አድርገውናል እና ይህ ሁሉ የእነሱ ጥረት ነው፣ የእነሱ ውለታ ነው እና በጣም ነው የምናመሰግናችሁ። እንግዲህ ፈጣሪ ውለታችሁን እሱ ይክፈላችሁ። የሰው ልጅ ምንም አያደርግም እና ያው ሙዬም ደግሞ እድለኛ ነሽ፣ የሁሉ ህዝብ አለሽ አንቺ።
አዎ፣ እግዚአብሔር የተመሰገነ ይሁን። እግዚአብሔር የሰጠን ነገር ማንም ሊወስድ አይችልም። ክብሩ ይስፋ ለመድኃኔዓለም። ምንድነው ከማለዳ ኮከቦች ጀምሮ የኔን ብርታት እኔ ትልቅ ደረጃ እንድደርስ ይፈልጋሉ። እስካሁንም እግዚአብሔር የተመሰገነ ይሁን። እግዚአብሔር አምላክ ሀገራችንን ሰላም አድርጎልን ህዝባችንንም ከሞት ከምንሰማው ነገር ጠብቆ ወደ ድሮ ማንነቷ ተመልሳ እና ይሆናል። አሁን ላይ ሁላችንም የሚያስፈልጋል ለሀገራችን ጸሎት ነው። ሁሉም ሰው በሚችለው በእምነቱ በቃ መሄድ መዝመት ካለበት መዝመት ያለበት መዝመት ነው። በጸሎት በየዷ መጣላት መሰዳደብ ምናምን ሳይሆን በቃ ሁሉም አንዱ ነው። ለሀገራችን ሰላም ፍቅር ነው የሚያስፈልጋት። ምክንያቱም የምንሰማው ነገር የምናየው ነገር ሰቆቃ ስለሆነ እዚህ ጋር ከጎናችን የሚሞተው ወገናችን ነው። ስለዚህ ሁላችንም በጸሎት አሁን ላይ ሁላችንም አንዱ ነን፣ በጸሎት ነው። እኔ ምንም ቃላት የለኝም። ሁልጊዜም በምጋበዝበት ሁሉ ላለው ለህዝቡ እኔ ምንም ነገር የለኝም። እውቀት ኑሮኝ አይደለም፣ ችሎታ ኑሮኝ አይደለም፣ አቅም ኑሮኝ አይደለም። ግን የህዝቡን ውለታ አምላክ ነው እንጂ የሚመልሰው እኔ ምንም ልመልሰው አይገባኝም። ሰው ላደረጉልኝ ሁሉ ማለት ነው። ስም ጠርቼ አልጠቅስም። እኔ ግን እግዚአብሔር አምላክ ሁሉንም ሀገራችንንም ሰላም አድርጎልን ህዝባችንም ወገናችንም ዓለማችን ሁሉ ሰላም ነው የሚያስፈልጋት በአሁኑ ሰዓት። እኛ ተጣልተንም አይደለም። እኔ እናቴ ምርጥ የምር ለእኔ ምርጥ እህቴም ጓደኛዬም ናት። ከዚህ በፊትም ነግሬዋለሁ፣ እውነታውም ስለሆነ ነው። ምክንያቱም አሁን ላይ እኔ የመስራት ፍላጎት የለኝም። ለምን ሰውን ለማስደሰት ውስጥ ሰላም መሆን አለበት። ውስጤ ሰላም አይሰማኝም። ባለፈው ቪዲዮም ገልጬዋለሁ፣ ዛሬም ልድገምላችሁ ብዬ ነው። አንድ ሰው የተከፋ ፊቱን ይዞ ሰው ፊት አይቀርብም። መቋቋም አልችልም። እኔ ደግሞ ወይም የሆነ በቃ ለሰውዬ ያንን ነገር ማስመሰል አልችልም። ከከፋኝ ፊቴ ላይ ይታወቃል። ከፋኝ ነው ሳወራ እምባዬ ሁሉ ሊመጣ ይችላል። ለምንድነው ሲባል አገር ሰላም አይደለችም። አገር ሰላም ሳትሆን ደግሞ እኔ እዚህ እየመጣሁ ሰላም እንድናችሁ ብዬ ላስቅ አልችልም። ከዚህ በፊት post የምናደርጋቸው ቪዲዮች ባለፈውም እንደተናገርኩት ከ4 ወር ከ3 ወር በፊት የተቀረጹ ቪዲዮች ስለሆነ ወጪ ስላወጣንባቸው የግድ ማለቅ ስላለባቸው ነው እንጂ አዲስ ቪዲዮ ሰርቼ አላውቅም። ጦርነቱ ከተገጋለ ጀምሮ እኔ
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናቸው? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም የደወል ምልክቱን በመጫን ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ ማለት ነው። እንግዲህ ከአሁን በፊት እርግጠኛ ሁላችሁም ታቆኛላችሁ። የሰው ቪዲዮ ይዤ መጥቼ ወይም የሰው ፎቶ ለጥፌ ቪዲዮ ሰርቼ አላውቅም፣ መተቸትም አልፈልግም። ግን ዛሬ እንደ ልጅ እናት መሆኔ እሷም እንደ ልጅ እናት መሆኗ የገጠር ሰው መሆኗ ስለምታመሳስለኝ ስለምወዳት ማለፍ አልቻልኩም። ከሰማችኝም በዚሁ አጋጣሚ መልእክቴ ለሷ ነው ማለት ነው። እሙ እንደምታውቋት በቅርብ ጊዜ ነው YouTube channel የከፈተችው፣ ግን በሚገርም ሁኔታ የሰው ፍቅርና ተቀባይነት አግኝታለች። በዚህ አጋጣሚ አሁን ላቆም ነው፣ መስራት አልችልም፣ የሀገሬ ጉዳይ ስለ ውስጤን ሰላም ስለማይሰጠኝ ፊቴ ላይ ደግሞ የውስጤ ሰላም ስለሚነበብብኝ ሰዎችን ማሳቅ አልችልም የሚል ነው። እንደኔ ይሄ ሙሉ በሙሉ ሲጀመር ምክንያት ሊሆን አይችልም እና ምክንያት ሊሆን ስለማይችል ምናልባት ሌላ ነገር ካለ በመነጋገር ችግራቸው መፍታት ይችላሉ። እሷ የልጅ አሳዳጊ እስከሆነች ድረስ ብዙ ስቃይና መከራ ውጣ ውረዶችን አሳልፋለች። ዛሬ ላይ ደግሞ YouTube channel ማለት ራሱን የቻለ የወር ተከፋይ የወር ደመወዝተኛ ናት ማለት ነው። ስለዚህ እንደኔ የሚመስለኝ ይሄ ምንም ይሁን ምን ምክንያት ሊሆናት አይችልም። ምናልባት ሳቅና ቀልዶች ጨዋታዎችን ወደ ሚዲያ አንጥታ ሰዎችን ማሳቅ ካልቻለች idea ቀይራ መስራት ትችላለች። ዛሬ ላይ የእውነት ነው የምላችሁ አሁን እንደዚህ ጥሩ ስራ እየሰራች ነገ ላይ ተቸገርኩ ብላ ሚዲያ ላይ ብትወጣ፣ ሚዲያ ላይ ወጥታ አሁን የሆነ ነገር እርዱ ብትል ወላሂ ማንም ሰው ሊረዳት እንደማይችል እርግጠኛ ነኝ። ለምን YouTube channel ከፍታ ቆንጆ ብር እየከፈላት ነበረ። ጠግባቶቹ ነው የምንለው። እኔ ከራሴ ይጀምራል ማለት ነው። ስለዚህ idea ቀይረሽ ብትሰሪ የተሻለ ነው እላለሁ ውድ እህቴ። ካጠፋሁም ይቅርታ። እውነት ለመናገር በአሁኑ ሰዓት YouTube ያለው ሰው ሀላሲ ወር ተከፋይ ነው፣ ምንም ጥርጥር የለውም። እና YouTube channel አቆማለሁ ሀገሬ ሰላም ካላደለ ለምትይው እኔ ይሄ አልተዋጠኝም። Idea ቀይረሽ ስሪ እላለሁኝ። ብዙዎቹ ደግሞ ከአንቺ ጎኑ ነው ሲረዱሽም እንዳለችው እህታችንም 3 አመት 4 አመት ሁሉ ሰርተው monetize ያልሆኑ ልጆች አውቃለሁ እኔ። አንቺ ደግሞ ማሻአላህ በጥሩ ሁኔታ ሰው ተቀባይ አግኝተሻል። ይህን የመሰለ chance ና እድልሽን መዝጋት የለብሽም። Idea ቀይረሽ ስሪ ነው ምለው። ይህን ይመስላል መልእክቴ ማለት ነው።